ኖላዊት እንግዲህ ሀናና እርግብ ስራቸውን እየሰሩ ይገኛሉ ማለት ነው። እርግብም ሱቅ ስለተከፈተላት ሀናም ትምህርቷን ልትማር ነው ማለት ነው። ወይዘሮ ሜላት እንግዲህ ጨርቋን ልትነጭ ትንሽ ቀርቷታል ማለት ነው። በእርግብ ጉዳይ እርግብ ሱቁን አልወደደችውም። ይቺ ጥጋበኛ ማለት ነው። እንደውም ይሄ ሱቅ ለሀና መሆን አለበት guys ማለት ነው። እና ሀኒ ትምህርቷን ልትጀምር ስለሆነ በጣም ደስ ብሎኛል። ሀንዬ ተምረሽ ትልቅ ደረጃ በዛ ላይ ጠንካራ ሰው እወዳለው ብላለች ማለት ነው ወይዘሮ ሜላት ማለት ነው። ስራዋንም እንድትጀምር ስለነገረቻት ግን እሷ ፍላጎቱ ገና ናት ማለት ነው። ሀና ትምህርቷን ላይ ትኩረት ልታረግ ነው ማለት ነው። እርግብም በቅርብ ቀን እንደምትያዝ ሲኦል እንደምትገባ ምንም አልጠራጠርም ማለት ነው። ምክንያቱም ተምቹና የተረሳላት መስሏታል ማለት ነው። ተምቹና አሴር ሁሉን ነገር ፈልገው ፈላልገው እንዲወስዱለት ሰውየው ታርቋቸዋል ማለት ነው። አቶ ኖላዊት ከዚህ በኋላ እኔ ምንም ነገር ልረሳው አልችልም ብሏል ማለት ነው። Like፣ share፣ subscribe አድርጉ ቤተሰቦቻችን ማለት ነው። በኖላዊቶች እንግዲህ ወይዘሮ ሜላት ግራ ተጋብታለች ማለት ነው። ሀና ትምህርቷንም ስለጀመረ በጣም ደስ ብሏታል። ሰላምም እንደዛው ከሰላም ጋር ትምህርትን መጀመር አለብኝ ብላ ጀምረዋል ማለት ነው። እርግብም ሱቁ ስለተከፈተላት አልወደደችውም። ምክንያቱም እንዴት ይሄን እንደዚህ አይነት ቤት ውስጥ ልውል ነው ላድር ነው እያለች ጥጋቧ አናቷ ላይ ወጥቷል ማለት ነው። በቅርብ ቀን ጥጋቧ ይወጣል። እና ወይዘሮ ሜላት አሁን ላይ ግራ የተጋባችው ለምንድን ነው? ሀሴት እሷ ናት ወይስ አይደለችም እያለ አንደኛም ሲመስለኝ እየፈተነቻት ይመስለኛል ማለት ነው። እርግብን አሁንም አልተዋጠላትም ማለት ነው። ተምቹና አሴርም ደግሞ ያው ታርቋል ማለት ነው ከእንትና ጋር ከአቶ ኖላዊት ጋር። አቶ ኖላዊት ይቅርታ ብሏቸዋል። ይቅርታ ያላቸው ደግሞ ጥፋታቸውን ሳያቀርቶ አይደለም። ይቅርታ ያላቸው እንትኑን ይሄ መስቀሉንና ፎቶውን እንዲያመጡለት ነው ማለት ነው። እጁ እንዳስገቡለት፣ በዛ ላይ ደግሞ ሴትየዋን ስለማያውቃት እሱ እንዳሳያቸው ይመስለኛል ማለት ነው። እንዲያሳዩት ይቅርታ ብሏቸዋል እሱ ራሱ ማለት ነው። አጎቱ መጣ ማለት ነው። የተምቹ አጎት እያፈላለገ ሰው በሰው እየፈለገው ነበርና እሱም ደግሞ መጨረሻ ላይ አጎቱ ሆኖ ተገኘ ማለት ነው። ሁሉ ነገር ጋብዞት ከዛ እናንሄድ እስቲ ይለዋል። አሴር እና የሀና አባት ቁጭ ብለው እያወሩ ነበር። አንተ በቃ ይችን ብር ፈልገ ነው አይደል ይለዋል ማለት ነው። እና አባብዬ እንደዛ ነው እያለ ነበር ማለት ነው። ከዛ ተምቹና አቶ ኖላዊት እያወሩ እያለ ተምቹ ከዛ ይመጣል ማለት ነው። እንዴ ቆይ ብሩ ሊሰጠው ሲል ቆይ እስቲ ቆይ እስቲ ፋያው ተመልከት ይለዋል። ከዛ በኋላ ወይን ያለቀልኝ ይላል መሀል ላይ ሲደርስ ማለት ነው። ተምቹ ምን ነው ምን ሆንክ ይለዋል አጎቱ ና ምንም አይልህም ይለዋል ማለት ነው። ከዛ እሱ ይዞ ሲሄድ እሱ አሲር ጋር ሲያወራ አባትየው ደግሞ ይቅርታ እንዴ እስካሁን ይቅርታ አላደረጉልኝም እንዴ ይላል ማለት ነው። ተምቹ እኔ እኮ አውቄ አይደለም ሳላቅ ነው የእናንተ እንደምትፈልጉት ስለማላቅ ነው አምጣ ተባልኩ የሰጠሁኝ ሌላ ነገር የለም ይላል ማለት ነው። ስለዚህ አሁን ሁሉን ነገር እርሳውና ይቅር ብያለሁ፣ ምንም ችግር የለም ግን እሳ ፈልገን ማግኘት አለብን ሁሉን ነገር ብሏል ማለት ነው። አቶ ኖላዊት አንተ ብተወውም እኔ መተው የለብኝም የሀናን ሀና በጣም መለየዋ ስለሆነ እፈልገዋለሁ። ሀናም ደግሞ አባዬ እንኳንም ጠፋ መስቀሉና ፎቶ በጣም ያሳስበኝ ነበር ስትለዋለች ማለት ነው ቁጭ ብላ እና እንዴ ለምን ሀንዬ እንደዚህ ለምን ታያለሽ ይላታል ማለት ነው። አባቷም እኔማ እንደዚህ ያልኩት አባዬ በምክንያት ነው። ምክንያቱም መስቀልና ፎቶውን ሳይ አንተን የረሳሁህ ትቼህ የምሄድ ይመስለኛል ትለዋለች። እሱም ያስብና ያ ነገር እኮ መለያሽ ነው፣ መስቀልሽና ፎቶግራፊሽ የቤተሰቦችሽ መለያ ነው። ምናልባት አንድ ቀን ይመጣሉ እልሽ ነበር አደል እንዴ ሀንዬ ሀንዬ ምንም ችግር የለም አንቺ የኔ ልጅ ነሽ እያለ ያጽናናታል ማለት ነው። እናም ደግሞ ሁሉንም ነገር እደርስበታለሁ፣ አንቺ ብቻ ዝም ብለሽ አድበሽ ተቀመጪ፣ ሁሉን ነገር እኔ ራሴ አስተካክዬ ማን እንደሆንኩኝ አሳይሻለሁ ሀንዬ አመጣዋለሁኝ ሁሉንም ነገር አንቺ ብቻ ተረጋግተሽ ተቀመጪ ይላታል ማለት ነው። እሺ አባዬ አንተ እንዳልከው ይሁን እያለች ሀናም ግራ ትጋባለች ማለት ነው።
አሲርን ፈልገን ማግኘት አለብን። ይህም ፎቶና መስቀል የሀና መለያ ስለሆነ ከየትም ገብታችሁ እንድታመጡት እፈልጋለሁ። በዛ ሰዓት ላይ ደግሞ ለምን አልነገርከኝም? ቆይ ይለዋል ማለት ነው አሲርን። እኔ ያልነገርኩህ ምክንያቱም በዛ ሰዓት ላይ ሀና አንተ በመታመምህ በጣም ተጨንቃ ስለነበረ ስለዚህ ወሬ ማውራት መናገር አልፈለግኩም ነበር ይላል ማለት ነው አሲር። እና ሀኒ በጣም ጭንቀት ውስጥ ስለነበረች ሁሉም ነገር ድብልቅልቅ ብሎባት ስለነበረ መናገር ስላልፈለኩ ብቻ ከጎኗ ሁኜ ማጽናናት ስለነበረብኝ ነው ሆስፒታልም አብሬት የተኛሁት ይላል። ወይዘሮ ሜላትም ሀናን ይቅርታ የጠየቀችው ምክንያቱም ብዙ በደሎችን አድርሸብሻለሁ ብላ ተንበርክካ ትጠይቃታለች። ተንበርክካ ስጠይቃት የነበረው እትዬ ምን አድርገዋል እንዴ? አሬ እነሱ ትላለች ሀና ማለት ነው። እኔም አልነሳም ይቅርታ ካላደረግሽልኝ፣ ቆይ ምንድን ነው ትላለች። ለበደልኩሽ ሁሉ በደል በጣም ይቅርታ፣ ያኔ ለአባትሽን አሳክማለሁ ብዬ ያሰብኩት 100,000 ብር እሱ አራት sorry 400,000 ብር ነበር ያልኩት፣ ግን 800,000 ብር የሆነው በስህተት ነው። ስለዚህ አሳስተውት ነው። እሷም ያ ዶክተር ነው እያለች ትናደዳለች። ምክንያቱም እንዴት አወቁ ውሸት ነበር እንዴ ትላለች። ሀናም ትደነግጥና አዎ እንዴት አወቁ ትላታለች። ከዛ እኔ ሂጄ ነበረ ሂሳቤን ሳየው እነሱም በተሳሳተ መረጃ ነው ብለው አሉኝ እና ሀንዬ በጣም ይቅርታ ትላለች። ከዚህ በኋላ ስራሽንም መጀመር ትችያለሽ ትላታለች ማለት ነው። ሀናም ትምህርት ጀምር ያለው ከሰላም ጋር፣ ሰላምን ብድግ ትልና እማዬ ሀና እኮ ትምህርት ጀምራለች ከኔ ጋር ስለዚህ እንዴት ይሆናል ትላለች ማለት ነው። በፈለግሽው ሰዓት መምጣት እኔም ደግሞ አግዝሻለሁ የፈለግሽውን ጠይቂ ትላታለች። እንትናን ሀናን ማለት ነው ወይዘሮ ሜላት አሁን ለሀና ጥሩ እየሆነች ነው። እርግብ በስተመጨረሻ እንግዲህ እንደምትባረር 100%። በዛ ላይ ሰላምና እርግብ እያናደዷት ነው። ሰላምና ማለት ሀና ማለት ነው እያናደዷት ይገኛሉ። እየተቃጠለች ነው። እነሱ አንድ ላይ ሆነው እህቴ ምናምን ሲባባሉ እርግብ እየተቃጠለች ነው ማለት ነው። ምክንያቱም ሱቅ ተከፈተልኝ እኮ ሰላምዬ ትላታለች። ሰላምም ደግሞ እና ምን ይጠበስ ምን ላድርግሽ የራስሽ ጉዳይ ነው እኔ ምን አገባኝ ትላለች ማለት ነው። እንደዛ ያለችው ምክንያቷ ምንድን ነው? ያው የራስሽ ጉዳይ ግን ቆይ ሜላት ምን ይህን ያህል የወደደችሽና ይህን ያህል ከጎንሽ የሆነችው ለምንድን ነው ትላታለች። ምን ብታደርጊላት ነው ወይ እያለች ትጠይቃታለች ማለት ነው። እሷም ደግሞ እንዴ ምን ማለት ነው እንደዛ ሳይሆን ልጇ ስለሆንኩ ነው ትላለች ማለት ነው። ኧረ እባክሽ የራስሽ ጉዳይ ብላ ትሄዳለች ማለት ነው። ሰላምም ሰላም በዚህ ሰዓት ላይ ምንም ሲያወሯት አትፈልግም። ጭራሽ ስለ ሀና ካወሩባት በጣም ደሟ ይፈላል። ሀናን የጠላት ለእኔም ጥላቴ ነው ብላ ሆን ብላ ቆርጣ ተነስታለች ማለት ነው። ምክንያቱም ሀኒ በዚህ ሰዓት ላይ ማንም የላትም። በዛ በተቸገረችበት እንኳ ሰዓት ሜላት እንደዛ እንኳ ብታረጋትም እሷ ግን ቆፍጠን ብላ ጠንከር ብላ አብሽሪ አለውሽ ከጎንሽ ነኝ እያለች እስካሁኑ ሰዓት ድረስ ሰላም አብራት ናት ማለት ነው። ሞላ ቤተሰቦቹ ከሀና ጎን ነበር የቆሙት። አንዷ ብቻ ናት ችግር የሆነችባት፣ እሷም ማናት? ይቺ እርግብና ባዩሽ ናቸው። እንደ ባዩሽ አይነት ጓደኛ ሰባት ጊዜ ጥንቅር ብሎ ይቅር guys። እሷ ሜላት ጓደኛዋ ናት። መስፍንም አፈቅረዋለሁ ትላለች አቶ ባዩሽ። እቺ ምን ልበላት guys ወልካፋ ማለት ነው። እና እሷ አፈቅረዋለሁ ስላለችም አንደኛ አፈቅረዋለሁ የምትለው ለእርግብ እንጂ ለሌላ ሰው አትልም። እርግብንም ደግሞ እንዳስታውካት ያደረገችው እሷው ናት። ምክንያቱም ሀሴት አትወድም አቮካዶ ጁስ ማለት ነው። አቮካዶ ጁስ የማትወደው ምንድን ነው? እሷ በምክንያት ነው ማለት ነው። ምክንያቱም አንደኛ ነገር ውዶችዬ ይቺ የተረገመች እሷ እያለኝ ምንም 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 ሀና ሰላም አትሆንም። ይቺ ባዩሽ ደግሞ ያው ሜላት ምስኪን ናት። ማንኛውም ሰው የሚያደርገው ነው። በነገራችን ላይ ጓደኛ ብላችሁ እህት ብላችሁ ቀርባችሁ ሁሉ ነገር ብላችሁ ቀርባችሁ ሁለ ነገራችሁን ገመናችሁን አውጥታችሁ ስትነግሩ ያቺ ሰው ደግሞ ከጀርባችሁ ጉድጓድ የምታስቆፍር ከሆነች ይቺ ሰው አይደለችም እና በዚህ የተነሳ ደግሞ እሷ ክፉ ሆነች ማለት ነው። ውድ ቤተሰቦች፣ ስለዚህ like እና share subscribe አድርጉን። ይህን ይመስላል። እናመሰግናለን። Bye bye።